ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድና የተከበራችሁ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ብዙዎቻችሁ በጣም በጣም ብዙ ሰው በዚች ልጅ ጉዳይ በፌቨን እናት እና በልጅቷ አሰቃቂ ሁኔታ መገደል ኢትዮጵያ ላይ ከኢትዮጵያም አልፎ ሌሎች ሀገራት በጣም ያዘኑበት ዘግናኝ ቪዲዮ ነበር እና ማለት ዘግናኝ ነገር ነበር ኢትዮጵያ ላይ የተደረገው ነገር። እና ይቺ እህታችን ያው ብዙ ኢትዮጵያውያኖች ከጎኗ በመሆናቸው ብዙ ሰዎች በየ social media ላይ share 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 በማድረግ ሁሉም ሰው በጣም ድምፅ ሲሆን ነበር ማለት ነው። አሁን ደግሞ እነ አዳነች ብዙ የተለያዩ ሰዎች ለዚች እህታችን ስራ በራሷ በ field በምትሰራበት በነርስ ሙያ ላይ እንድትሰራ ብዙ ሰዎች support እያደረጓት ነው። እና አዳነች አቤቤም እንደዚህ ቤት የመኖሪያ ቤት እገዛ በማድረግ እንዲሁም ድምፅ በመሆን የገንዘብ ድጋፍ በቲክቶክ ላይ ያው ብዙዎቻችሁ አይታችኋል። በየ live ላይ በጣም ብዙ ሰዎች ሲሳተፉ በጣም ደስ ይላል። ኢትዮጵያ ላይ አንዳንድ ዘግናኝ በጣም የሚያስጠላ ነገሮች ብንሰማም በጣም more ደግሞ እንደ ራሳችሁ የራሳችሁ ህመም ሌሎች ላይ አልፎ እንደ ራሳቸው የሚያዩት ብዙ ኢትዮጵያውያኖች አሉ። ከ100 90% ኡ በጣም መልካም አስተሳሰብ ያለው ህዝብ ነው እና ይቺ እህታችን በጣም በጣም ልቧ ተሰብሯል። ያው ከእሷም አልፎ የኢትዮጵያ ህዝብ ከኢትዮጵያም አልፎ የሌላ ሀገር ዜጎች በጣም የዘገነናቸውና ልብ የሚሰብር የህፃኗ አሰቃቂ ግድያ ማለት ነው። በጣም ሁሉም ሰው በጣም ያዘነበት ቪዲዮ ነው እና እሷም በጣም አንድ አመት ሙሉ በሀዘን በጭንቀት በጣም ብዙ ነገሮችን አሳልፋለች። አሁን ላይ ግን ከአንድ አመት በኋላ ያው ብቻዋን አይደለችም። ብዙ ኢትዮጵያውያኖች ከጎኗ ናቸው። Even ፍርድ ቤት ስትሄድ አብረዋት እንዲሄዱ ብዙ ቃል የገቡ ልጆች አሉ። ከነ social media ላይ live ላይ እንደዚህ ቃል እየገቡ ነበር አብሯት እንደሚሆኑ። ፍርድ ቤት ስትመላለስ በፊት ላይ ብቻዋን ናት፣ ከጓደኞቿ ጋር ነበረች። አሁን ላይ ግን በጣም በጣም ብዙ ሰዎች ከጎኗ እንደሚሆኑ እንዲሁም እርዳታ ማድረጋቸው በጣም ደስ ይላል። እሷ ደግሞ የተሻለ ትንሽ አለ አይደል ትንሽ የሆነ ብቻዋን በፊት ሆና እየተወጣችው ነበር፣ ግን አሁን ላይ ከሰዎች ጋር መሆኗ በጣም ለእሷም ትልቅ እንትን ነው፣ ደስታ ነው ይሄ ነገር በመፈጠሩ ማለት ነው። እና ከጎኗ ለሚሆኑት ሕዝብ በሙሉ ሁሉም ማለት ነው ምስጋና ይገባቸዋል። በጣም ደስ የሚል እንትን ነው። ያው ህፃኗ በጣም በአሰቃቂ ሁኔታ ነው የሞተችው። በጣም የሚያሳዝን ነው። እና ብቻዋን እሷ ከዛም አልፎ ብቻዋን እሷ አንድ አመት ሙሉ ስትንከራተት ስራ እስከመተው ስራ ቦታ በቀያየረችበት ሰዓት እየመጡ ሲያስቸግሯት በጣም ተሳቃ የምትኖርበት ጊዜ ነበር። ይሄ አንድ አመት ያሳለፈችው ማለት ነው። በዛ ምክንያትም ስራዋን እስከ መተው የደረሰችው፣ ስራዋን ትታ ሌላ ስራ መስራት የጀመረችው እነሱ ስላሳደዷት ነው። በየሄደችበት ይከታተሏታል። ምክንያቱም የምትሰራውን ስለሚያውቁ፣ ነርስ ስለሆነች ሐኪም ቤት ስለምትሰራ ስለሚያውቁ በየቦታው ስትገባ አላሰራ ሁላ ብለዋት ነበረ። አሁን ላይ ግን ሁሉም ሰው ከጎኗ ስለሆነ ደስተኛ እንድትሆን ሙሉ ደስታዋ እስከሚመለስ ያው ከባድ ሐዘን ቢሆን የገጠማትም አሁን ላይ ግን ህዝቡ አንድ ላይ ከእሷ ጋር የሆነ ነው። በጣም ብዙ ብዙ ሰዎች support እያደረጓት ነው። በጣም ደስ ይላል። እንደዚህ social media ላይ የሆነ ነገር ሲደርስባችሁ መናገሩ በጣም ትልቅ መልካም ነው። በጣም ትልቅ ነገር ነው። ያው የሞተችው ህፃናት ፌበንን ባትመለስም ያው just ለእሷ የእሷ ጭንቀት ይቀንስላታል። ስትጨነቅ የነበረው ሲያስፈራሯት ሰው እንደሌላት፣ አሁን ላይ ግን እንደዚህ አይነት ነገሮች ይወገዳሉ ማለት ነው ከሷ። ምክንያቱም ሁሉም ሰው ከጎኗ ነው ያለው። ሁሉም ሰው ከፌቨን እናት ጎን ናቸውና ይሄ ነገሩ በጣም ደስ ይላል ማለት ነው። ይሄ መፈጠሩ እና social media ላይ ወጥታ መናገሯ እዮሃ ሚዲያ ራሱ በጣም በጣም ጀግና ጎበዝ ነው። የሚያቀርባቸው ነገሮች ያው በፈጣሪ ፍቃድ ሁሉ ነገር በሱ ነው። እሱ ጋር ሄዳ ይህንን መልእክት በማስተላለፏ ነው ሁሉም ሰው ሊሰማ የቻለውና ከጎኗም ሊሆኑ የቻሉት ማለት ነው እንጂ ዝም በማለት ያው ምንም የምናመጣው ምንም ነገር ስለሌለ መናገር አንዳንድ ጊዜ መልካም ነው። ነገሮችን ተናግረን ከሰዎች ጋር ውይይት ማድረጉ መልካም ነው ማለት ነው። እሷ እንግዲህ አንድ አመት ሙሉ ያው social media ላይ እንትን አላለችውም። ያው ብቻዋን ሆና እንትን ስትል ነበረ። ከአቅሟ በላይ ሲሆን ነው ወደ social media ላይ መጥታ የኢትዮጵያ ሕዝብን እንትን ያለችው ማለት ነው። የኢትዮጵያ ሕዝብም የሆነ ነገር ሲፈጠር ከጎናችሁ ነው የሚሆነው። በጣም ልዩ እንትን ነው ማለት ነው። በጣም የሆነ ሰው ሲጎዳ ከተጎጂ ጎን በጣም እንትን ይላሉ እና በጣም ስሜታዊ ሆነው በእሷ ምክንያት በጣም ብዙ ሰዎች ነው እያለቀሱ ስሜታቸው እንትን ሲሉ የነበረው ማለት ነው። እና በጣም ደስ ይላል። አሁን ላይ ያው ብዙ ሰዎች support እያደረጓት ነው። ድምፅ መሰማቱ በጣም ደስ ይላል። ብዙ ሰዎች በጣም share share ሲያደርጉት የቆየ እንትን ነበር ማለት ነው። ብዙ ሰዎች ጋር share share ስለተደረገ ሁሉም ሰዎች እንዲሰሙትና support እንዲያደርጉ ተደርጓል ማለት ነው። የህዝቡም share share ማድረግ በጣም ትልቅ ጥቅም አለው እና ደስ ይላል። ያው የተደረገላት ድጋፍ በጣም ደስ ይላል። ኢትዮጵያዊ ስትሆን እንደዚህ ነው። የሆነ ነገር ሲፈጠር ከጎናችሁ ሆ ብለው ይወጣሉ ህዝቦች እና በጣም ደስ ይላል። አንዳንድ መጥፎ ሰዎችን ቢኖሩ፣ ሰዎችን የሚያሰቃዩ ቢኖሩ፣ መልካም ሰዎች በጣም የበዙ ናቸው እና መልካም ሰዎችን ያብዛልን፣ በጣም በጣም ያብዛልን፣ ብዙ ብዙ ያድርግልን። ውድና የተከበራችሁ ኢትዮጵያውያኖች ድምጻችሁ በመሰማቱ እንኳን ደስ አላችሁ ለማለት እወዳለሁ። እናመሰግናለን ስለነበረን ቆይታ።